አመሰግናለሁ። ያው ስሜ ሀብተወልድ አግኝቼ ነው የሚባለው፣ የምዕራብ ደንቢያ ወረዳ ገንዘብ ጽሕፈት ቤት ኃላፊ ነኝ። ከዚህ በተጨማሪ ደግሞ ያው የወረዳው የሎጂስቲክ አስተባባሪ ነኝ። ከሌሎች ኮሚቴ ጋር ሆነን ነው የምንሰራው ማለት ነው። ያው እንግዲህ እንደሚታወቀው ወራሪ የጠላት ኃይል ለመመከት የወረዳችን ሕዝብ ደጀንነቱን አጠናክሮ ያው እየቀጠለ ነው ያለ። ይሄ እንግዲህ እንደምታዩት ሁለት አይሱዙ መኪና ለሁለተኛ ጊዜ በግና ፍየል ድጋፍ የተደረገ ነው። የመጀመሪያ ዙር ድጋፍ ከአሁን በፊት አድርገናልኝ። በመጀመሪያው ድጋፍ እና በአሁንም በሁለተኛው ዙር ድጋፍ አጠቃላይ በወረዳችን ሶስት የከተማ፣ 20 የገጠር ቀበሌዎች አሉ። በድምሩ 23 ቀበሌዎች አሉ። ህዝባችን ይህን የመጣ ወራሪ ኃይል ለመመከት ደጀንነቱን አጠናክሮ እንደቀጠለ ነው። አሁን ለሁለተኛ ጊዜ፣ የመጀመሪያው ጊዜ የዘመን መለወጫ መሰረት አድርጎ ወደ 82 በግና ፍየሎች እንዲሁም እዚሁ ጋር ተያይዞም በኩንታል ደረጃ በርበሬም ሽሮም ዘይት አብረን ጭነን መጀመሪያ ዙር ላይ በማይጋባ ግንባር አድርሰን መጥተናል ማለት ነው። ይህ ኮሚቴም የተደራጀው ኮሚቴ እንዲሁም በየቀበሌው የተመደበው የወረዳ አመራርና ቀበሌ ላይ ያለው መዋቅራችን አጠቃላይ ህዝቡን በማስተባበር አሁንም ለሁለተኛ ጊዜ እንደምታዩት በዚህ በሁለት አይሱዙ የተጫነ 118 በግና ፍየሎች ሳይሳሳ ወገናችን ጥምር ኃይሉ ለህይወቱ ሳይሳሳ እየተዋደቀ ጠላትን እየመከተ ነው ያለ። እኛ ደግሞ ከኋላ ሆነን በደጀንነት ማጠናከር አለብን፣ ጠላትን መመከት አለብን፣ እስከ መጨረሻው ደጀነታችንን አጠናክረን እንቀጥላለን በማለት ለሁለተኛ ጊዜ እንደምታዩትኝ በግና ፍየል 118 ብዛት ያለው አበርክቶልናል። ይህንንም አሁን ቀጥታ ወደ ዞን ሂደን ተጠርንፈን ማዕከላዊ ጎንደር ዞን ለሁለተኛ ጊዜ እንግዲህ ወደ ማይጋባ ግንባር እንሄዳለን የሚል ሀሳብ ነው ያለን። ዞሮ ዞሮ ዞኑ የሚሰጠን በማዕከል ደረጃ የሚታዘዝ ስለሆነ ወይ በማይጋባ ማዕከል ልንሄድ እንችላለን ግንባር፣ አለዛም ደግሞ በሚሰጡን አቅጣጫ ሄደን ለማስረከብ ዝግጅታችን ጨርሰን ያለን። አሁን ያው በቀጥታ ልንወጣ ነው። ከዚህ በተጨማሪም በኩንታል ደረጃ በርበሬም ሽሮም አብረን ጨማሪ እዚህ ጋር የተሰበሰበውንን ይዘን ለመሄድ ነው አዘጋጅተን ያለ እንደምታዩን ማለት ነው። እዛ ውጭ እንግዲህ አጠቃላይ አሁንም ቢሆን የተደራጀ የሎጂስቲክ ኮሚቴ፣ የወረዳችን አመራርና የቀበሌ መዋቅሩ አጠቃላይ የዚህ ደጀነቱን ተግባር አጠናክሮ በመቀጠል ላይ ነው ያለ። ይህ ድጋፍ አጠናክሮ የሚቀጥል ነው። ህብረተሰባችንም እያደረገ ያለውን ድጋፍ አጠናክሮ ነው የሚቀጥለው። ይህን እያደረገ ላለ የህብረተሰባችን ክፍልንም በወረዳው አስተዳደር ምክር ቤት ስም ከልብ ነው አመሰግነው። እንግዲህ አጠቃላይ የሎጂስቲክስ ስራችን አጠናክሮ ያው ጠላት እስኪደመሰስ ድረስ እና ሰላማችን እስክናረጋግጥ ድረስ አጠናክሮ የሚቀጥል መሆኑን ለመግለጽ እፈልጋለሁ። ይሄ ነው ያለው ጉዳይ ማለት ነው።